አህሙና ነባ ታረቁ፣ ሰርጋቸውን በቅርቡ ብለናል። ሰላም አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ አላችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። አላህ ሀገራችን ሰላም ያድርግልን፣ አንድነት፣ ፍቅር፣ መተሳሰብ ይለግሰን፣ የወጣንበት ሀገራችን በሰላም ይመልሰን ያልኩኝ ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ወዳችሁ ፈቅዳችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ለቤት አዲስ የሆናችሁ አይከፈልበትም፣ subscribe አድርጉኝ። ቢያንስ እንኳን እስቲ 5000 ያስገቡኝ። ኧረ በእኔ ቻናል ወርቅ ተቀብሮበት ወርቅ ቢቀበርበትማ subscribe ታደርጉኝ ነበር፣ ወርቁን እያያችሁ። ለማንኛውም ዛሬ በነባና በአህሙ መጥቻለሁ። ሰሞኑ ነባ እያለቀሰች ሶፊ ቤት እየቀወጠችው አልፈልግም ሄዳለው ብላ እሪ እያለች ነበር። እንግዲህ ሴቶች ከወንዶች ሲገናኙ ግዴታ የፍቅር ጥያቄ መጠየቅ አለባቸው ወይ የሚለው ነገር እኛን እያሳሰበን ነው፣ እኛ ሴቶችም ማለት ነው። ያው ነባ ደግሞ ታውቁታላችሁ፣ የኔ ደርባባ፣ የኔ የዋህ፣ የኔ ሴት አክባሪ በዩቲዩበሮች በአንደኛ ደረጃ አህሙን ነው የምወደው ሀቂቃ ማለት ነው። በቃ አነጋገሩ ምኑ ሀዲስ የሚናገር ነው የሚመስለኝ አንዳንዴ በቃ ሁሉንም ነገር ከአላህ ጋር የተያያዘ ነገር ምናምን ነገሮችን ስለሚናገር ሶፊም እንደዛው ናት። ግን ትንሽ መሀላ ታበዛለች ሶፊ። ሶፊ እስቲ አድርሱልኝ ይቺን እንኳን ቆርጣችሁ ለእሷ አድርሱልኝ እንኳን ቻናሌን ባታደርሱ ቻናሌማ ታድጋለች ብላችሁ ፈርታችሁ ያው share አታደርጉትም። ያው እኛ ማዳም ቅመሞች እርስ በራሳችን ምቀኛ ስለሆንን ግን ቢያንስ እንኳን ይቺን ድምፄን አድርሱላት እና መሀላ አታብዢ፣ ከዋሸ አትማል ይላል የሀገሬ ሰውና በቃ መሀላ አታብዢ። እውነትም ይሁን ውሸትም ይሁን የሚያውቀው አንድ አላህ ስለሆነ ግን አመል ሆኖብሽ ሊሆን ይችላል። እኔም ግን ለውሸት ነገር ተጠንቅቄ ነው የምናገረው እና ወላሂ አልልም። ወላሂ እላለሁ። የአንድን ሰው ለማሳመን ስፈልግ ወላሂ ነው የምለው። ወላሂም ካሉኝ ደግሞ አምናቸዋለሁ ማለት ነው። ወይኔ ይሄ ቦታ ሀገር ቤት አይመስልም። በነገራችን እኛ ሰፈር ነው፣ 10 ደቂቃ ምናምን እንደዛ የሚወስድ መንገድ ነውና ባለፈው ቁርስ ልንበላ ከማዳሜ ጋር ያው ልትሳፈር ነበርና ቁርስ ልጋብዝሽ ብላኝ ይዛኝ ሄዳ እንደዚህ ስንሄድ ቀረጽ ነው አይን የምታውቁት ዱባዮች በጣም ደስ የሚል ሀገራችን የሚያስታውስ አረንጓዴ ቅጠሉ ምናምን ነገር። ወይኔ የነ ሶፊን ወሬ ረሳሁት። እኔም ብሎ ፈትፋች እንደው ቆርጣችሁ አድርሱልኝ ብዬ ሀገሬ እኮ ነው የሚመስለኝ ሀቂቃ እንደዚህ አረንጓዴ ነገር ሳይ እና በቃ እንደዚህ ደስ ይል ነበር። በጠዋት ወጥተን ቁርሳችን በላን፣ ኮፊ ጋበዘችኝ እና ማዳሜን ሀቂቃ አመስግኑልኝ። በጣም በጣም የዋህና ሰው አክባሪ ናት። ያው አፍሪካውያን ስለሆነች ሰው ታከብራለች። በቃ እኛ በሏት፣ እኛ በሏት፣ እኛ ግን እኛ እርስ በራሳችን ለካ አንዋደድም። ለማንኛውም ወደ ቪዲዮ እንመለስና ሶፊ የምልሽ ነገር ቢኖር አትማይ እና በቃ ቢያንስ እንኳን ብትናገሪ፣ እውነት ነገሮችን ብትናገሪ፣ መሀላሽን ቀንሺ። አህሙ ደግሞ ያው አብረው እንዲሰሩ ከአሁን በኋላ ደግሞ ስለ ፍቅር እንዳታነሳበት፣ እንደገና ደግሞ ቀጥ ብላ ቀጥ ለጥ ብላ ከእሱ ጋር እንድትሰራ ፍቃደኛ ነው። ግን ሁለተኛ ሰውን ጎቶኝ እንደባ ያኔ ፍቅሩንም ብሎታል። ወደ ፍቅርም እንዲወስደው የፈራው ነገር ምንድነው? ትላንትና ጎድተውት የሄዱ ሴቶች ናቸው ይሄንን መከራ ያመጡት። እናንተ ወንዶችን አትጉዱ ሴቶች፣ ወንዶች ተወደዋል፣ አትጉዷቸው። ጠበቅ አድርጋችሁ ያዙ። በተለይ ፋኪ ናት የምትበጠብጠው በመሃል ገብታ ይሄው እኔም የኔ ነው ይሄንም የኔ ነው እያለች ወይ ከአንዱ ማጸና እንደው አጠገቧ ብሆን በዱላ ግርግሯን ነበረ። እና ለማንኛውም ከአሁን በኋላ ያኔ የሚቀርበውን ሰው አህሙ በተለይ የዋህና የሚቀርቡህን ሰዎች ደግሞ መጠንቀቅ ያኔ ማወቅ አለብህ እኮ ለምን እንደሚቀርቡህ መጀመሪያ ወንድ ልጅ ነህና በብዙ ነገሮች ታያለህ እና አቀራረባቸውን አይተህ ከአንዷ ደግሞ ጠጋ በል ማለት ነው፣ ከሁሉም ሳይሆን። ስለዚህ ነባ ደግሞ በጣም ስለወደደች ተረዳት። ፍቅር ዘንድሮ ደግሞ ሴቶች ነው የሚጠይቁት። ኧረ ሴቶች እንዴ አንዳንዴ እንኳን አታዋርዱን እንጂ ተው ተው፣ ወንዶች ይጠይቁን ሀቂቃ ማለት ነው። እንደዛ እያልን እኛ እኮ ይጠይቁናል ብለን እየጠበቅን ረሱን ረሱን እኮ ረሱን ረሱን። ተው ይጠይቁን፣ እንዳትጠይቋቸው እንዳትጠይቋቸው። መታ ትጠይቀን፣ ቤት ሰርታ ትጠይቀኝ፣ መኪና ገዝታ ትጠይቀኝ እያሉ ረስተውናል። እኛም ደግሞ አንጠይቅም ብለን ይኸው እንደዚሁ ሆነናል። ኧረ ተው ለእኛም አስቡልን ብለናችኋል። ሴቶች ተረጋጉ፣ ተረጋጉ። እስቲ እንኳን የወንድ ጉልበት ይኖራቸውና ይስሩና እንደ አረቦች መኪና ገዝተው ቤት ገዝተው እንደ በወግ በማዕረጉ ያግቡን፣ እስቲ ያግቡን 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 ብለናቸዋል። ለማንኛውም እንዳትጠይቋቸው። ያው ፍቅር በፍቅር እንኳን አንድ ወንድ ልጅ ሳትጠይቂው እንደወደድሽው እንዳፈቀርሽው ባይኑ ብቻ በአካሄድሽ በአረማመድሽ በሱ አቀራረብሽ ብቻ በቂው ነው። ለሱ ባትጠይቂውም አገባዋለሁ እሪ ያዙኝ ልቀቁኝ እንዳትዪ ያኔ እንደምትወጂው በአንዳንድ ነገሮች አሳውቂ እልሻለሁ። ወንድ ልጅ ደግሞ ያው የዋህ ናቸው የዋህ ናቸው፣ ከወደድሻቸው ይቀርቡሻል። ስለዚህ እንደዛ አድርጉ። ሴቶች አታሰድቡን፣ አንዳንዴ አታሰድቡን። እናት አባቶቻችንም ይዳሩን፣ እነሱም መጥተው ይጠይቁን። ተው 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 ብያቸዋለሁ። ለማንኛውም የዛሬው ቪዲዮአችሁ ደስ ነበረ። ያው ከአሁን በኋላ ለነባ ደግሞ ፊንጭ ሰጥቷታል ማለት ነው። ትረጋጋለች ብዬ አስባለሁኝ። አትሄድም እና ከእነሱም አንድ ላይ ሆና ከነ ሶፊም ትሰራለች ብዬ አስባለሁኝ። ሶፊም ደግሞ ያው በዛኛው በቅመሞች ቻናልም እመጣለሁ እያለች ነው ሰሞኑ። እንግዲህ ተዘጋጁ፣ ስራውንም ቶሎ ቶሎ ለመስራት ሞክሩ። ሌላም ሊጨመር ነው፣ ሌላም ቻናል ሊጨምሩ ስለሆነ ጊዜያችን እየቆጠብን እንጠብቃቸው ለማለት እወዳለሁኝ። እና ያው እኔም ቻናሌ ትንሽ ቀዝቀዝ ብሏል፣ እኔም ጠፍቻለሁ። እና በሌላ ቪዲዮም እስከምንገናኝ ደግሞ እስቲ አበረታቱኝ። አይከፈልበትም እኮ ለማዳም ቅመሞች መች ነው የምንሆነው? መች ነው ደገፍ የምታደርጉን? አረ ደግፍ አድርጉን። በመቀጠል ደግሞ ረስቼ አብዲ ወሎ እኮ እንትን ሰይፉ ሾው ልቅረብ ድምጽ ሁኑኝ ብለዋል። ድምጽ ሁኑት፣ ድምጽ ሁኑኝ። ፋሲካ ቀርባ ይሄንን ስም ማነው ያወጣላችሁ ሲላት እኛ ራሳችን ነው ያወጣነው ብላለች። እና እኛ እናንተ ሳትሆኑ እኔ ነኝ ያወጣሁት እና ያወጣሁበትን ምክንያቱም ትርጉሙንም ሁሉንም ነገር ለመናገር ሰይፉ ሾው ጋር መቅረብ አለብኝ፣ እንድቀርብ ደግሞ ድምጽ ሆኑኝ ብለዋል። በመቀጠልም ደግሞ እኔ ቤት ትላንትና እንደዛ ብዬ ቪዲዮ በሰራሁት ብዙዎቻችሁ ገብታችሁ እኔስ መች ነው የምትቀርብ? የኔ ብጤ ደግሞ በመጋረጃ ስር ሆናችሁ ከመጋረጃ ጀርባ ሆናችሁ ቪዲዮ የምትሰሩ ራሱ የኔስ ተራ መች ነው እያላችሁ ከመጋረጃ ጀርባ ቪዲዮ የምንሰራው መች ነው የምንቀርበው? ኋላስ ፍትህ ለእኛም በሉኛ፣ እኛም እንቅረብ። እኛም እኮ ብዙ የህይወት ታሪክ አለን። እንቅረብ እንጂ እንቅረብ። ያው የኛ ቻናል እኮ ስለማይታይ ነው የህይወት ታሪካችንን ይዘን ማንመጣው እንጂ ቻናላችን በደንብ ከታየልን መተን እንናገራለን። ብዙ ሰው ደግሞ ትምህርት ይሆናል። እስከዛ ድረስ ደግሞ ያደጉ ከፍ ያሉት ዩቱበሮች እና አቅርቡን አቅርቡን፣ እንቅረብ፣ በተራ እንመዘገብ። በነገራችን ላይ እሸቱ እኮ ያቀርባል። ወይ ልጅ ካላችሁ ልጄ ናፈቀኝ ብላችሁ አልቅሱ። ወይም ደግሞ ሃይማኖት ሳትቀይሩ ሃይማኖት ቀይሬያለሁ ብላችሁ፣ ባለፈው የሆነች ማቃት ልጅ አለች እና አንዴ ጴንጤ ትሆናለች። እሷ እኮ ጅን ያለባት አንዴ ጴንጤ ትሆናለች፣ አንዴ ኦርቶዶክስ ትሆናለች፣ አንዴ ሙስሊም ትሆናለች። ወይኔ ቅዱስ ገብርኤል አዳነኝ እያለች ስዕል ይዛ መጣ ማለት ነው። የሙስሊም ቤተሰብ ብላ ስትናገር በጣም ነው የሳኩት። በነገራችን ላይ ብር እንዲሰጣት ነበር። እሸቱ ደግሞ አበባውን ጎዝጉዞ ተቀብሏት እና ያው የ3 ወር ደግሞ የቤት ኪራይ የ3 አመት እና 100,000 ሰጥቷት ያው ትንሽ ተረጋጋች እንጂ ምንም ምንም አይደለችም። እንደዛ ዋሽተው እየገቡ ነው። የማዳም ቅመሞች ልጅ ያላቸው ደግሞ ልጃቸውን እያገናኛቸው ስለሆነ እናንተም ተመዝግቡ፣ ቅረቡ። እንደው social media ለመውጣት ከፈለጋችሁ ለማለት ያክል ነው። እኔ ግን ማንም ጋር መቅረብ አልፈልግም። የራሴን ቻናል አሳድጌ ቻናሌ 100,000 ሲገባ ደግሞ በቪዲዮ እመጣለሁ ብዬ የምል ሀሳብ አለኝ። 100,000 ደግሞ ለእናንተ ቀላል ነበር፣ ለእኔ ከበደኝ እንጂ እንደው ከበደ ከበደ የሚባል ሰው እንዴት ነው የሚከብደው ይሆን? እና እንደዛ ነው የከበደኝ ለኔም። ለማንኛውም መልካም ምሽት ይሁንላችሁ። ይሄን ያክል ካልኩኝ፣ ይሄን ያክል ከለፈለፍኩኝ በቃ ያው ዞር ያኔ ከርሜ ከርሜ መጥቼ በተደጋጋሚ ደግሞ ቪዲዮ ለቅባችኋለሁ። ቆይ ሰሞኑማ ማዳምም ስለተሳፈረች በቀን ሶስቴ ነው የምለቀው። ግዴታችሁ መታችሁ ታበረታታላችሁ። እንደው ስትሰደቡ ስትረገጡ ነው የሚመቻችሁ። ስድብ አላውቅበትም እንጂ ረግጣችሁ ነበር። አይ መግቢያው ነበረ ማድረግ የነበረብኝ የሆነ ትንሽ የሚሳደብ ስድብ ማለት ነው እንደ ሉሉ። ሉሉ ገደለችኝ ከመጣች። ለማንኛውም ይመቻችሁ። ኧረ ብዙ ነው ያወራሁት። ቦታው በሌላ ቢቀር በእኔ ወሬ ዘና ካላላችሁ በቦታውም ዘና ስለምትሉ ምንም ማድረግ አይቻልም። ያው የቴምሩ ዛፍ ምናምን ምናምን በጣም ደስ ደስ ስለሚል አየሩ የጠዋቱ የማታ ነው የሚመስለው በነገራችን ላይ እንደዚህ ስታዩት። So በቃ ይሄን ያክል ካልኳችሁ ይበቃችኋል። መልካም ምሽት ይሁንላችሁ ካልኩኝ 7 ደቂቃ ሲሆን መልካም ምሽት ብዬ ትለያችሁ ነበርና ያው አልተሳካም። ያው እንደምንም አድርጌ 10 ደቂቃ ልሙላት ብዬ እኮ ነው። ያ ዩቲዩበሮች አላችሁ ያው ይገባችኋል፣ ትረዳላችሁ ብዬ አስባለሁኝ። እንደዛ ካልሆነ ያው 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 ስልን ካልሞላልን ምን ፋይዳ አለው? እና በዚሁ ልለያችሁ። ስለያችሁ ደግሞ በእንባ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ነገ በሌላ በአዲስ ቪዲዮ እስከምንገናኝ 500,000 ያስገቡኝና ደስ ይበለኝ። 500,000 ገብቻለሁ ብዬ እንኳን አንድ ቪዲዮ ልስራ እንጂ አንድ ቪዲዮ ልስራ። 10 ስገባ ደግሞ ኬክ ቆርሳለሁኝ። شو هذا؟ شو هذا مشكلة إن هذه البنات خدامات ولا كثير مشكلات ما يحبون الخدامة للخدامة، كل شوية يكرهون شيء